የአዲስ አበባ ከተማ ምክር ቤት የ8 ዓመት አንደኛ መደበኛ ጉባኤውን ጥቅምት 10 ያደርጋል ተብሏል። በዚህም ጉባኤው የከተማዋን መዋቅር ማለትም የክፍለ ከተማ፣ የወረዳና የቀበሌ መዋቅሩን ሊቀይረው ይችላል እየተባለም ነው። በረቂቅ አዋጅ ደረጃ ይቀርባል ከተባለው ከዚህ ለውጥ በተጨማሪም የ2013 ሩብ ዓመት የዕቅድ ክንውን ሪፖርት በምክትል ከንቲባዋ ቀርቦ ውይይት ይደረግበታልም ነው የተባለው። የተለያዩ ሹመቶችም ይጸድቃሉ ተብሎም ይጠበቃል። የምክር ቤቱ የፕሬስና ሕዝብ ግንኙነት ዳይሬክቶሬት እንዳሉት የወቅቱን የኮሮና ቫይረስ ሁኔታ ከግንዛቤ ውስጥ በማስገባት ጉባኤው የሚካሄደው በሕዝብ ተወካዮች ምክር ቤት ይሆናል። በጣና ሐይቅ ላይ የተከሰተውን የእምቦጭ አረም ለማስወገድ ለአንድ ወር የሚካሄደው ብሔራዊ ንቅናቄ በዛሬው ዕለት በይፋ ተጀምሯል። ከጥቅምት 9 እስከ ህዳር 9 ቀን 2013 ዓ.ም የሚቆየው የእምቦጭ አረም የማስወገድ ዘመቻም የእምቦጭ አረም በተቻለ መጠንና በዘላቂነት ከጣና ሐይቅ እንዲወገድ ያግዛልም ተብሏል። የውሃ መስኖና ኤነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ፣ የአማራ ክልል ርዕሰ መስተዳድር አቶ ተመስገን ጥሩነህና ሌሎችም የፌዴራልና የክልሉ ከፍተኛ የስራ ኃላፊዎች በዘመቻው ማስጀመሪያ መርሃ ግብር ላይ የተሳተፉ ሲሆን የፌዴራል ተቋማትን ሁሉንም ክልሎችና ሁለቱን የከተማ አስተዳደሮች የሚያሳትፍ እቅድ ተዘጋጅቶ ወደ ስራ መገባቱም ተገልጿል። ከጥቅምት 9 2013 እስከ ህዳር 9 2013 ድረስ የሚቆየው ዘመቻው ላይ ከ360 ሺህ በላይ ሰው እንደሚሳተፍ ይጠበቃል ሲል የዘገበው የኢትዮጵያ ዜና አገልግሎት ነው። የዱከም ከተማ አስተዳደር የኢትዮጵያ ቀይ መስቀል ማህበር በከተማዋ የሰብአዊ አገልግሎትን ለማዳረስ እንዲያግዘው 600 ካሬ ሜትር ቦታና የ700 ሺህ ብር የገንዘብ ድጋፍ ማበርከቱን አስታውቋል። የዱከም ከተማ የንግድና ዘርፍ ማህበራት ምክር ቤትም ከ350 በላይ በጎ ፈቃደኞችን ማስመዝገቡን፣ የኢትዮጵያ ቀይ መስቀል በኦሮሚያ ክልል ቅርንጫፍ ጽሕፈት ቤት እያከናወነ ያለውን የሰብአዊ ተግባር አጠናክሮ ለማስቀጠል ከከተማው ንግድና ዘርፍ ማህበራት ምክር ቤት ጋር በጋራ ለመስራት የሚያስችለውን የመግባቢያ ሰነድ በተፈራረመበት ወቅት ነው። የሁለትዮሽ የትብብር ሰነዱ የወረዳውን ቅርንጫፍ ጽሕፈት ቤት በአጭር ጊዜ ውስጥ ለማቋቋም የሚያስችል ከመሆኑም ባለፈ የመጀመሪያ ደረጃ ሕክምና ለመስጠት የሚያስችል ስልጠና ለመስጠትም፣ መሰረታዊ የመድኃኒት አቅርቦት ለማዳረስ፣ መድኃኒት ቤት በከተማው ለመክፈት እንዲሁም ደግሞ የሰላምና የባህል እሴቶችን ለማጎልበትና የበጎ ፈቃደኞች ቁጥርን ለመጨመር የሚያስችል መሆኑም ተገልጿል። የኢትዮጵያ ቀይ መስቀል ማህበር 6.3 ሚሊዮን አባላት ያሉት ሲሆን 200 ሺህ በጎ ፈቃደኞች ያሉት ማህበሩ ለ5 ዓመት ስራ ላይ የሚተገብረውን ስትራቴጂ እቅድ ነድፎ በእንቅስቃሴ ላይ እንደሚገኝም አመልክቷል። የኦሮሚያ ክልል ትምህርት ቢሮ በ4.9 ቢሊዮን ብር 7 አዳሪ ትምህርት ቤቶችንና 102ኛ ደረጃ ትምህርት ቤቶችን ለማስገንባት የሚያስችለውን የመግባቢያ ስምምነት ከኮንትራክተሮች ጋር ተፈራርሟል። የክልሉ መንግስት ዘንድሮ ባልተለመደ ሁኔታ ለግንባታው 4.9 ቢሊዮን ብር መመደቡ የተገለጸ ሲሆን የፕሮጀክቶቹ ግንባታ በእውቀት የተገነባ ትውልድን ለመፍጠር የሚያግዝ መሆኑም ተገልጿል። በፊርማ ስነ ስርዓቱ ላይ የተገኙት የክልሉ ርዕሰ መስተዳድር አቶ ሽመልስ አብዲሳ የፕሮጀክቶቹ ግንባታ ከ7 እስከ 8 ወር ባለው ጊዜ ውስጥ ተጠናቆ ለ2014 ዓ.ም የትምህርት ዘመን ዝግጁ እንዲሆን ኮንትራክተሮቹ የገቡትን ውል እንዲፈጽሙም አሳስበዋል። በዚህ ስነ ስርዓት ላይም ርዕሰ መስተዳድሩ በግል ጥረታቸው ከውጭ ሀገር የሰበሰቡትን 210 ኮምፒውተሮች ለሰባት ትምህርት ቤቶች አስረክበዋል። ዩኒቲ ዩኒቨርሲቲ በመጀመሪያና በሁለተኛ ዲግሪ መርሃ ግብሮች ያስተማራቸውን 737 ተማሪዎች ማስመረቁን አስታውቋል። ዩኒቨርሲቲው በአዲስ አበባ፣ በደሴ፣ በቡራዩና በአዳማ ባሉት ስድስት ካምፓሶቹ በመጀመሪያ ዲግሪ በ11 የትምህርት ፕሮግራም እንዲሁም ደግሞ በሁለተኛ ዲግሪ በስድስት የትምህርት ዘርፎች ያስተማራቸውን ተማሪዎች ነው ለ37ኛ ጊዜ ያስመረቀው። ዩኒቨርሲቲው በስድስት ካምፓሶቹ ከ KG እስከ ሁለተኛ ዲግሪ የትምህርት መርሃ ግብርም 20 ሺህ የሚደርሱ ተማሪዎችን በማስተማር ላይ መሆኑን ያስታወቀ ሲሆን በመማር ማስተማሩ ላይ የተለያዩ የማስፋፊያ ስራዎች ሲከውን መቆየቱንም አመልክቷል። በዚህ መሰረትም በዘንድሮ የትምህርት ዘመን ተማሪዎች ከመጀመሪያው እስከ መጨረሻው ድረስ ትምህርታቸውን በኦንላይን እንዲከታተሉ እየሰራ መሆኑን የተገለጸው። ከዚህ ባለፈም የፒኤችዲ መርሃ ግብር ትምህርት ለመስጠት ቅድመ ዝግጅት ማጠናቀቁን ያመለከተ ሲሆን አዲስ አበባ በሚገኘው የአላሙዲ ካምፓስም ከ40 ሚሊዮን ብር በላይ ወጪ ያደረገበትንና ተማሪዎች ዓለም አቀፍ በሚገኙ ቤተ መጻሕፍት መገልገል የሚያስችላቸውን ዘመናዊ ቤተ መጻሕፍት አገልግሎት መስጠት መጀመሩንም አመልክቷል። በመጨረሻም ቡና ኢንተርናሽናል ባንክ እስካሁን ከብሔራዊ ባንክ ከተረከበው 966.2 ሚሊዮን አዳዲስ የብር ኖቶች ውስጥ በመላው አገሪቱ ባሉ ቅርንጫፎቹና የኤቲኤም ማሽኖቹ እያከፋፈለ መሆኑንና 836 ሚሊዮን ተቀማጭ ገንዘብ በባንኮቹ ማሰባሰብ መቻሉን አስታውቋል። ከብር ኖት ለውጡ ጊዜ ጀምሮ ከ66 ሺህ በላይ አዳዲስ የባንክ ቁጠባ ሂሳብ ደብተሮች በደንበኞች ተከፍቶልኛል ያለው ባንኩ፣ ይህም ከዚህ በፊት ከነበረው የቁጠባ ደብተር አከፋፈት አንጻር ሲታይ የ49% ብልጫ ያለው ነውም ብሏል። የተቀማጭ ገንዘብ አሰባሰቤ ከዚህ ቀደም ከነበሩት ጊዜያት ጋር ሲነጻጸር የ52% ብልጫ ያለው ሆኖ ተገኝቷል ያለው ባንኩ፣ በአጠቃላይ የብር ኖት ለውጡ ከተጀመረበት ወቅት አንስቶ በነባርና አዳዲስ ሂሳቦች 1.1 ቢሊዮን ብር የሚጠጋ ተቀማጭ ገንዘብ መሰብሰብ መቻሉንም ተናግሯል። ባንኩ በብር ኖቶች ቅያሪ ላይ በሰራው ስራም እስካሁን 1.7 ቢሊዮን ነባር የብር ኖቶችን አሰባስበው ለብሔራዊ ባንክ ገቢ ማድረጉን የተናገረ ሲሆን፣ ማህበራዊ ኃላፊነትን ከመወጣት አንጻር ደግሞ ለገበታ ለሀገር ፕሮጀክት የ10 ሚሊዮን ብር እንዲሁም ደግሞ ለአዲስ አበባ ከተማ አስተዳደር የተማሪዎች ድጋፍ መርሃ ግብር የ1 ሚሊዮን ብር ድጋፍ ማድረጉንም አስታውቋል።